ኢሳያስ ከፍተኛ መኮንኖችን ከእስር ፈተው ወደ ስራ መለሱ። ለጦርነት እየተዘጋጁ ነው። ሰላም የኢትዮ ፎከስ ቤተሰቦች፣ የዕለቱን መረጃ ይዘን ቀርበናል። አብራችሁን ቆዩ። የኤርትራ መንግስት ለረዥም ጊዜ በእስር ቤት ያቆያቸውን የሰራዊት አዛዦችን ከእስር ቤት በመልቀቅ ወደ ሰራዊቱ እንዲመለሱ ማድረጉን የአካባቢው ምንጮች ገልጸዋል። የኤርትራ መንግስት ከበርካታ ከፍተኛ ወታደራዊ መኮንኖች ጋር እስር ቤት አስገብቷቸው የነበሩት የኤርትራ ባህር ኃይል ጠቅላይ አዛዥ ኮሎኔል መላከ ተክለ ማርያም ወይም ወዲ ፊታውራሪ ከእስር ተፈተው ወደ ወታደራዊ ስልጣናቸው እንዲመለሱ መደረጉን ምንጮቻችን ነግረውናል። ከ2 ዓመት በላይ በእስር ላይ የቆዩት የኤርትራ ባህር ኃይል ጠቅላይ አዛዥና ከእሳቸው ጋር ታስረው የነበሩት ከፍተኛ ወታደራዊ መኮንኖች ከእስር ተፈተው ወደ ወታደራዊ አዛዥነታቸው እንዲመለሱ የተደረገው የኤርትራ መንግስት ከኢትዮጵያ በኩል የጦርነት ስጋት አለብኝ ብሎ ስላመነ መሆኑን ምንጮቻቸው ገልጸዋል። ወዲ ፊታውራሪ የሰሜን ቀይ ባህርን ህዝብ በተለይም የአፋርን ህዝብ መግቢያና መውጫ በመከልከል የመንግስታቸውን ስልጣን ለማራዘም እየታገሉ የሚገኙ ናቸው በሚል በተለይ በአፋር ህዝብ ዘንድ ከፍተኛ ተቃውሞ እየቀረበባቸው ይገኛል። ይህንን በማድረጋቸውም በፕሬዝዳንት ኢሳያስ ዘንድ ከፍተኛ አድናቆትን አግኝተውበት እንደነበር ታውቋል። ከወዳጃቸው ጋር የማይዘልቁት ፕሬዝዳንት ኢሳያስ ለሀገራቸው ከፍተኛ ውለታ የዋሉ ኤርትራውያን ባለስልጣናትን በትንሽ ነገር ተቀይመው ለእስርና ለሞት እንደሚዳርጓቸው የኤርትራን ፖለቲካ የሚከታተሉ አጥኚዎች ይናገራሉ። በርካታ የጦር መኮንኖችና ሲቪል ባለስልጣናት ከ2 አስርት ዓመታት በላይ ታፍነው ተወስደው የደረሱበት እንደማይታወቅም ገልጸዋል። ኢሳያስ ከኢትዮጵያ ጋር ያላቸው ግንኙነት ከተበላሸ ወዲህ ችግሩን ተቀራርቦ በውይይት ከመፍታት ይልቅ ለጦርነት ዝግጅት በማድረግ ላይ መሆናቸውን የምስራቅ አፍሪካ ፖለቲካ ተመራማሪ የሆኑት ዶክተር ተሻገር ጫኔ ይናገራሉ። በተለይ ኢትዮጵያ በቀይ ባህር ላይ የባህር በር ይገባኛል ጥያቄ ካነሳች በኋላ ፕሬዝዳንት ኢሳያስ ለጦርነት የተዘጋጁ ይገኛሉ ብለዋል። ኢትዮጵያ በአሰብ ወደብ ጉዳይ ጥያቄ ማንሳቷን ተከትሎ ኤርትራ ወደ ድንበር ጦሯን እያንቀሳቀሰች መሆኑ ታውቋል። የኤርትራ ሰራዊት ወደ ቡሬ አሰብ ግንባር ተጨማሪ አንድ መካናይዝድ ጦር እያስገቡ እንደሆነ መረጃዎች እየወጡ ይገኛሉ። ሁለቱ ሀገራት ወደ ጦርነት ያመራሉ ወይስ አያመሩም የሚለው ጉዳይ በሂደት የሚታይ ቢሆንም የኢትዮጵያ ፍላጎት ግን የአሰብ ጉዳይ በዲፕሎማሲያዊ መንገድ እልባት እንዲያገኝ በተደጋጋሚ እየገለጸች ቆይታለች። ሆኖም ኤርትራ ለኢትዮጵያ የባህር በር ለመስጠት በማንኛውም ሁኔታ ፈቃደኛ እንዳልሆነች በቃል አቀባዮቿ በኩል እየገለጸች ትገኛለች። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመልክቷል። ኤርትራ ግን የቀረበባት ክስ የፈጠራና ማሳሰቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋትን እየፈጠረች ነው ብሏል። ከደም አፋሳሽ የድንበር ጦርነት በኋላ ከ2 አስርት ዓመታት በኋላ በፍጥጫ ውስጥ የቆዩት የኢትዮጵያና ኤርትራ በ2010 ዓ.ም. የሰላም ስምምነት መፈራረማቸውን ተከትሎ በተባበሩት መንግስታት ተጥሎባት የነበረው የጦር መሳሪያ ማዕቀብ እንደተነሳላት ይታወቃል። የተጣለባት ማዕቀብ በተነሳበት በአሁኑ ወቅት ኤርትራ ጦር ሰራዊቷን መልሳ እየገነባች፣ የመከላከያ ኃይሏን እያጠናከረችና ጎረቤቶቿን እንዳይረጋጉ ማድረጓን ቀጥላለች ሲል የአሜሪካው መንግስታዊ ያልሆነ ድርጅት ዘ ሴንትሪ ያወጣው ሪፖርት ላይ አመልክቷል። ባለፈው ዓመት አጋማሽ ላይ የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎች ዜጎቹ ከሀገር ለመውጣት የሚጠበቅባቸውን መስፈርቶች ማጥበቁን ቢቢሲ መዘገቡ ይታወሳል። በዚህም ከ60 ዓመት በታች የሆኑ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፈቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ እገዳ መጣሉን ነዋሪዎቹ ተናግረዋል። በትግራይ ጦርነት አንድ ላይ ቆመው የትግራይ ኃይሎች የወጉት የኤርትራና የኢትዮጵያ መንግስታት ወዳጅነታቸው መቀዛቀዝ የጀመረው ጦርነቱን ያበቃው የፕሪቶሪያ ስምምነት ከተፈረመ በኋላ ነው። በተጨማሪም ጠቅላይ ሚኒስትር አብይ ኢትዮጵያ የባህር በር የማግኘት ጉዳይ የህልውና ጉዳይ መሆኑን በይፋ ካሳወቁ በኋላ የሁለቱ ሀገራት ግንኙነት ወደ ውዝግብና መካሰስ ተሸጋግሯል። የኢትዮጵያ መንግስት ባለስልጣናት ኤርትራ በውስጥ ጉዳያቸው ጣልቃ እየገባች ታጣቂዎቿን እየደገፈች ነው የሚል ተደጋጋሚ ክስ ሲያቀርቡ የቆዩ ሲሆን፣ በቅርቡም የኤርትራ ኃይሎች ከያዟቸው የኢትዮጵያ ከፍተኛ ባለስልጣናትና መገናኛ ብዙኃን በተደጋጋሚ የሚሰማው ንግግር ዳግም ጦርነት ሊፈነዳ ይችላል የሚል ስጋትን ፈጥሯል። ኤርትራ ወታደራዊ ዝግጅት እያደረገች መሆኑን ያመለከተው ሪፖርት ያወጣው ዘ ሴንትሪ የተባለው መንግስታዊ ያልሆነ ድርጅት ዋነኛ ትኩረት የሚያደርገው ጦርነቶችን የሚደግፉ ስውር የገንዘብ ዝውውሮችን መከታተል ላይ ሲሆን፣ በአውሮፓውያኑ 2009 በኤርትራ ላይ የጦር መሳሪያ ማዕቀብ የተጣለባት ለሶማሊያ ጂሃዲስት ቡድኖች ድጋፍ ትደረጋለች በሚል ክስ መሆኑን ጠቅሷል። ድርጅቱ በዚህ ሪፖርቱ ላይ ከ2 ዓመት በፊት ባበቃው በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ደም አፋሳሽ ጦርነት ወቅት የተፈጸሙ ሰቆቃዎችንም ጠቅሷል። በትግራይ ኃይሎችና በፌዴራል መንግስቱ መካከል በተካሄደው ጦርነት ወቅት የኤርትራ ሰራዊት የኢትዮጵያ መንግስትን ደግፎ ተሳታፊ የነበረ ሲሆን፣ በመቶ ሺዎች የሚቆጠሩ ሰዎች መገደላቸውን የአፍሪካ ህብረት መረጃ ማመልከቱን ኤኤፍፒ ጠቅሷል። የዕለቱ መረጃ ይህንን ይመስል ነበር። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።